السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፊርዶስ ቲዩብ ተከታታዮች አለሁኝ። الحمد لله ደህና ነኝ። እንዴት ናችሁ حبايبي? ዛሬ በሌላ ስራ መጥቻለሁኝ። ይዤላችሁ የመጣሁት የመኮረኒ በክሬም እንዴት መስራት እንደምንችል ነው። ወይም በተለምዶ አፍሬዶ የሚባል የአረብ አረቦች እንደዛ ብለው ነው የሚጠሩት እና አብረን እንሰራለን። ከመስራታችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ሁሌ የምትከታተሉኝም comment አስቀምጡልኝ፣ አስተያየት አስቀምጡልኝ፣ እቀበላለሁኝ። የደወል ምልክቷን ንኳቲ፣ ሁልጊዜ የምሰራው ቪዲዮ እንዲደርሳችሁ። ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉን ግብአቶች አሉ። የዶሮ አጥንት የሌለው ዶሮ ወይም صدر دجاج አለኝ እዚህ ጋር። ከዛ ሽንኩርት፣ አንድ ራስ ሽንኩርትና የማያቃጥለውን ቃሪያ በአረንጓዴና በቀይ አለኝ እና ነጭ ሽንኩርት። ከዛ ይሄንን መኮረኒ ነው የምጠቀመው። የምትጠቀሙትን አይነት መኮረኒ ሊሆን ይችላል፣ ማንኛውም አይነት መኮረኒ ሊሆን ይችላል። እና ማጂ፣ የዶሮ ማጂ እና የቲማቲም ድልህ፣ ከዛ ደግሞ እዚህ ነጭ ሶስ የምንሰራበት እና ቅመሞች አሉ። እዚህ curry powder እና እዚህ የጣሊያን ቅመም ነው። በጣም ቆንጆ ቅመም ነው ይሄ። እዚህ ደግሞ ከሙን አለኝ። በእነሱ ነው የምሰራው። ወደ አሰራሩ እንሂድ። በብረት ድስት ነው የምሰራው። በብረት ድስቴ ሞቅ እንዳለ ዘይት ጨምራለሁኝ። Olive oil ነው እኔ የተጠቀምኩት። ያላችሁን ዘይት መጠቀም ይቻላል። ከዛ olive oil ኡ ሞቅ እንዳለልን ያሳየኋችሁትን ዶሮ፣ አጥንት የሌለውን ዶሮ ጨምረን በደንብ እናበስለዋለን፣ እንጠብሰዋለን። ምንም ውሃ ሳንጨምር በራሱ በዘይቱ ብቻ እንጠብሳለን። ውሃው በደንብ እስኪለቅ፣ ይኸው ውሃ አለ። ውሃው በደንብ እስኪጠፋና እስኪበስልልን ድረስ ቆንጆ አድርገን እንጠብሰዋለን። አሁን እንደምታዩት ውሃው እየመጠጠ ነው። ቆንጆ ሆኖ በስሏል። እናወጣዋለን። የጠበስነውን ዶሮ አውጥተን እናስቀምጣለን እዚህ ሳህናችን ላይ። ከዛ በዛው ብረት ድስት አናጥበውም፣ እዛው ላይ ትንሽ ዘይት ጨምረን ሽንኩርት እንጠብሳለን። ነጭ ሽንኩርት፣ መጀመሪያ ነጭ ሽንኩርት ነው የምጠብሰው። ቆንጆ ጣዕም ይሰጠዋል። እንደዚህ ነጭ ሽንኩርቱን ብቻውን እንደዚህ ስንጠብሰው በጣም አሪፍ ነው። ለየት ያለ ጣዕም አለው። ከዛ ሽንኩርቱን እንጨምራለን። ሽንኩርቱን ከነጭ ሽንኩርቱ ጋር አንድ ላይ፣ ከዛ በመቀጠል ቅድም የጠበስነውን የዶሮውን እንጨምራለን። ከዛ ማጂውን እንጨምራለን። አንድ ማጂ ነው የተጠቀምኩት የዶሮ፣ ጣዕም ቆንጆ ጣዕም ይሰጠዋልና አንድ ማንኪያ የቲማቲም ድልህ፣ በጣም ቀይ ሳይሆን pink የሆነ color እንዲሆን ነው የሚመረጠው። እንደዛ ነው መሆን ያለበት። ክሬሙን ስናደርግበት በጣም ነጭ እንዳይሆንም ቀይም እንዳይሆን አንድ ማንኪያ ብቻ ተጠቀሙ፣ እንዳይበዛ። ከዛ እንደዚህ አንድ ላይ አቁላለዋለሁኝ። ቅመሞቹንም በትንሿ ማንኪያ አንዳንድ ማንኪያ ነው የጨመርኩት። ቅድም ያሳየኋችሁትን ቅመሞች ነው የጨመርኩት፣ ሌላ ነገር አልጨመርኩም። ከሙን በዚች ማንኪያ ማለት ነው። ከሙን ጨምሬያለሁኝ። ከዛ ቃሪያውን እንጨምራለን። አንድ ላይ በደንብ እንደዚህ ጥብስ ካደረግነው በኋላ ጨው መጨረሻ ላይ ጨምሬያለሁኝ። ከዛ ክሬሙን እንጨምራለን። የምግብ ክሬም ነው ይሄ። በቂ የምንለውን ያክል እንጨምራለን። ትንሽ እንትን እንዲሆን ከፈለጋችሁ በዛ ማድረግ ትችላላችሁ። እኔ ይሄንን ያክል ካደረግኩ በቂ ነው። እንደ መኮረኒያችሁ መጠን ነው የምታደርጉት። ግማሽ ሊትር ነው እኔ የተጠቀምኩት።
ከዛ mozzarella cheese፣ ይህንን cheese የተወሰነ ጨምርበታለሁኝ። ትንሽ ነው፣ ብዙም አላበዛም። ብዙ መጠቀምም ትችላላችሁ፣ ብዙ የሚያደርጉ አሉ። እዚህ ላይ ደግሞ جبن كاسات መጨመርም ይቻላል። እኔ እሱን ስላልፈለኩት በክሬሙ ብቻ ነው የምሰራው። ክሬም የጊሽጣ ወይም ክሬም የሚባለውን ማለት ነው። እሱን ጨምራችሁ መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። ያው ክሬም ሲበዛ በጣም ስለሚዘጋ ይሄ ይበቃል ብያለሁ በእኔ ፍላጎት። ከዛ ወደ ቀጣዩ ስራችን ስንሄድ መኮረኒውን ነው የምንቀቅለው። ከዛ ውሃ ውስጥ ጨውና ዘይት ጨምራለሁኝ። ውሃችን ፈልቷል። ከዛ መኮረኒውን ጨምራለሁ። በቂ የምንለውን መኮረኒ ጨምረን እናበስላለን። በየመሃሉ እንደዚህ ማማሰል አለብን ስለሚያያዝ፣ ያው ዘይቱ እንዳይያያዝ ነው የሚረዳን፣ ግን ቢሆንም check ማድረግ አለብን። ይኸው አሁን በስሎልናል። ቆንጆ ሆኖ ነው የበሰለው። አሁን ከዚህ እያጠለልን ወደ ሰራነው የሶስ ይሄንን ወደዚህ እንጨምራለን።
ከዛ ወደዚህ ጨመርኩኝ ማለት ነው። እንደዚህ እያጠለልን
ውሃ እንዳይሄድብን በደንብ አጥለን ወደዚህኛው ብረት ድስት እንጨምራለን። በጣም ተወዳጅ ምግብ ነው። በጣም ነው የሚጥመው። ሽታው ራሱ በጣም ደስ ይላል። ቅመሞቹ ሽታም ቆንጆ ሽታ ይሰጠዋል። በረመዳን የተለመደ ነው።
ይህንን በቡና ነው የምሰራው።
ያው ለረመዳን ለፍጡር ነው የምንሰራው። ከዛ መጨረሻ ላይ parsley ቅጠል ወይም بقدونس እሱን ጨምሬያለሁኝ። ለአይንም አሪፍ ነው። ጣዕሙም ቆንጆ ጣዕም ይሰጠዋል።
እንደዚህ
በቃ እንደዚህ ካቀላቀልን በኋላ ሁሉም ነገር መጀመሪያ ላይ በየራሱ የበሰለ ስለሆነ በቂ ነው።
አጠለን
ከዛ እናቀርባለን። በምንፈልገው ሳህን እናቀርባለን እንደዚህ። ይኸው እንደዚህ ካደረግን በኋላ በጎን ሳህን አቅርበን በተለያዩ ከምግቦች ጋር እናቀርበዋለን ለፍጡር።
ይህንን ይመስላል። ይህንን ወዳችኋለሁ። Subscribe፣
ይሄንን ይመስላል። እኔ ዛሬ ፍጡሬ የሰራሁት የመኮረኒ ፍጡር ይሄ ነው። በጣም ቆንጆ ነው። ጊዜም የማይፈጅ ነው። ትወዱታላችሁ። ሁላችሁም ሰርታችሁ መቅመስ ትችላላችሁ። ስለሰጣችሁ ከልብ ነው የማመሰግነው። Comment እና like ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ።